የሰው ልጆች ስንባል social animal ነን። ሁሌም ቢሆን እርስ በእርስ አንድ ላይ ነን። አንዱ ሌላኛው ጥገኛ ላይ ነው። እንዲሁ በማህበረሰብ ውስጥ እያደግን እንመጣለን። ይህ ማለት ምን ማለት ነው ካላችሁ፣ አንደኛው ሰው ለሌላው ሰው emotionally ተጋላጭ ነው ማለት ነው። ያ ሰው ስሜታዊ ከሆነ ይሄኛውም ሰው እየተረበሸ ይመጣል። ምክንያቱም ያ ስሜት፣ ያ energy በመካከላችን ይሽከረከራል። ይሄ ሁሉ ታዲያ የሚፈጠረው አስተውለን ልብ ብለነው ሳይሆን እኛ ልብ ሳንለው፣ ሳናየው፣ ሳንነጋገረው ነው። አሁን ለምሳሌ አንድን ሰው ለመጀመሪያ ጊዜ ተዋወቃችሁ ልበል። እነዛ ሰዎች ወደ እናንተ ሲመጡ በራሳቸው የሚተማመኑ አይደሉም። የሆነ ነገሬ በቂ አይደለም ወይንም ደግሞ ይሄ ነገር ይጎለኛል ብለው የሚያስቡ ሰዎች ናቸው። ልክ ከእነሱ ጋር ስንተዋወቅ እኛም የእነሱን በራስ አለመተማመን እያሸተትነው እንመጣለን። Unconsciously ንቁ አይምሯችን ልብ ባይለውም ውስጣችን ግን የሆነ የሚገነዘበውና ስለ እነሱ የሚያውቀው ነገር አለ። እነሱም unconsciously ከእናንተ ፊት ላይ ያንን ስሜታቸውን የሚያረጋግጥ የሆነን ማስረጃ ይፈልጋሉ። ለምሳሌ ፊታችሁ ኮስተር ካለ ይሄ ሰው አይወደኝም ማለት ነው ብለው ወዲያውኑኑ defensive ይሆናሉ። ራሳቸውን ለመከላከል ይሞክራሉ። ታዲያ የእነሱ mood ና የእነሱ ስሜትም እኛ ላይ ትልቅ የሚባል ተጽዕኖ እያሳደረ ይመጣል። የእነሱን ስሜት እኛ እየተጋራነው እንመጣለን። ስለዚህ ከእነሱ ጋር ስንሆን ራሳችንን ሳንሆን ወይንም ስሜታችንን እየደበቅን የበለጠ defensive እንሆናለን። እነሱም ያቺን ነገር ያሸቷትና የበለጠ በራሳቸው የማይተማመኑ ሰዎች እየሆኑ ይሄዳሉ። የሚያፍሩበትን ነገር እየጨመሩ ነው የሚመጡት። እኛም እነሱ አካባቢ ስንሆን ሳናስበው ራሳችንን defensive ሆነን እናገኘዋለን። ያ ማለትም ደግሞ ሁሌም ቢሆን የሚገምቱን፣ ሁሌም ቢሆን እኛ ላይ የሚፈርዱ ይመስለናል። ስለዚህ በምናወራው ነገር ውስጥ እንዳለ ራሳችንን ለመከላከል ነው የምንሞክረው። ይህንን ማለት ፈልጌ አይደለም፣ አንተ ሁሌም ቃሌን እንደዚህ ታዞረዋለህ፣ አልተረዳኸኝም ማለት ነው፣ ሁሌም ቢሆን አታዳምጠኝም። በቃ እንደዚህ አይነት ነገሮችን ስንል ራሳችንን ካገኘን ያ ሰውም ተመሳሳይ የሆነ energy ወደ እኛ feed እያደረገን ነው ማለት ነው። እንበልና ግን ያገኘነው ሰው በጣም ሳቂታ የሆነ፣ በራሱ የሚተማመን፣ አዎንታዊ ወይም positive የሆነ ሰው ቢሆንስ ብላችሁ ደግሞ አስቡት። ሁሌም ያዳምጡናል፣ አብረው ይስቃሉ። በተጨማሪም ደግሞ እኛ ስለምናወራው ነገር ሁሌም ቢሆን interested የሆኑ ይመስሉናል። ስናናግራቸውም ገና እኛን ምንም ባያውቁን እንኳን የወደዱ ነው የሚመስለን። ስለዚህ እኛም ወደ እነሱ መልሰን የምናሳየው energy ተመሳሳይ ነው። እነሱ የሚሰጡንን ነገር መልሰን ለእነሱ እያሳየናቸው እንሄዳለን ማለት ነው። እነሱ አካባቢ ስንሆን ሳንወድ በግዳችን ግልጽ እንሆናለን። በቃ የተከፈተ መጽሐፍ በሉት። ራሳችንን ለመግለጽ አናፍርም። ታዲያ በእነዚህ በሁለት አይነት አመለካከቶች፣ በሁለት አይነት attitude ኦች መካከል ያለውን ነገር ተመለከትን። አንደኛው resistance ይጨምራል ወይንም ደግሞ ተቃውሞ፣ ነገሮችን የሚያከብድብንን ኃይል ይጨምራል። ሌላኛው ደግሞ ነገሮችን የሚያከብድብንን ነገር እያቀለለ እያለሰለሰ ይሄዳል። አሁን እያጋራኋችሁ ያለሁት ነገር ዝም ብሎ ተራ መረጃ አይደለም። በሳይንስ የተረጋገጠና ብዙ ጥናት የተሰራበት ነው። ጥናቶች እንደሚያመለክቱትም ከሆነ አስተማሪዎች ተማሪዎቻቸው አድገው ወደ ዩኒቨርሲቲ እንደሚሄዱ ያመኑ ከሆነ፣ ሁሌም ቢሆን ሀሳባቸው ላይ ተማሪዎቻቸው ትልቅ ቦታ እንደሚደርሱ የሚያምኑ አስተማሪዎች ከሆኑ፣ ይሄ ማለትም ደግሞ ምንም ቃል ከአፋቸው ሳይወጣ፣ እናንተ እዚህ ቦታ ትደርሳላችሁ የሚል ምንም አይነት ምልክትም ሳይኖር በሀሳባቸው ብቻ ያንን energy ና ያንን ስሜት ወደ ተማሪዎቹ ማስተላለፍ ይችላሉ። ተማሪዎቹም ያንን signal ይቀበሉታል። ምልክቱን ተቀብለው እነሱም እንደዛ አይነት ተማሪ ይሆናሉ። በተማሪዎች ላይ ብቻ አይደለም የተሰራው። አንድን ሰው ተመልክታችሁ ያ ሰው positive እንደሆነ የምታስቡ ከሆነ፣ አዎንታዊና ደስተኛ ሰው እንደሆነ በአይምሯችሁ እያመላለሳችሁ ያንን ስሜት መያዝ የምትችሉ ከሆነ፣ ያ ሰው የምርም ደስተኛ ሆኖ እናንተ የላካችሁትን energy ተቀብሎ ያንን radiate ሲያደርግ፣ ያንን ሲያንጸባርቅ ትመለከቱታላችሁ። በምንም አይነት ሙያ ውስጥ የተሰማራችሁ ሰዎች ከሆናችሁና ሰዎች ላይም ተጽዕኖ ማሳደር የምትችሉ አይነት ሰዎች ከሆናችሁ፣ ለምሳሌ በመስሪያ ቤት ውስጥ መሪ ከሆናችሁ ወይም የምትቆጣጠሯቸው ትናንሽም ቢሆኑ ሰዎች ቢኖሯችሁ፣ እነሱን ሰዎች ውጤታማ ለማድረግና ድርጅቱ ወደሚፈልገው አቅጣጫ እንዲሄዱ ለማድረግ የሚጠቅሟችሁን ነገሮች እናንተ በአይምሯችሁ ብቻ መጨረስ ትችላላችሁ። እነሱም እየተከተሏችሁ ይሄዳሉ ነው ምለው። ሰዎችን ተከተሉኝ ሳትሏቸው እራሳቸው መጥተው እናንተ ስር ስር ይሄዳሉ። ያ ማለትም ደግሞ ታዛዥ ይሆናሉ። አለቃ ከሆናችሁ ደግሞ እንደዚህ ቢያስደስታችሁ ነገር አይኖርም። ምክንያቱም ሰዎች እናንተ የምትሉትን ነገር እያደረጉ ነው የሚቀጥሉት። ብዙ ጊዜ ሰዎች ከሚያሳዩት ባህሪዎች ውስጥ ወይንም ብዙ ጊዜ ሰዎች ላይ ከምናየው አመለካከቶች ውስጥ የመጀመሪያው እንመልከት እስቲ። የመጀመሪያው hostile attitude ይባላል። ይህ ምንድን ነው ካላችሁ፣ እነዚህ አይነት ሰዎች ሁልጊዜም ቢሆን አንድ ነገር ነው ከሌላ ሰው የሚጠብቁት፣ ያም ደግሞ negative ወይንም አሉታዊ የሆነን ነገር። እንደዚህ አይነት ሰዎች አለቆች ቢሆኑ ምን ይመስላሉ ካላችሁ፣ ራሳቸውን tough እንደሆነ ሰው አድርገው ነው የሚስሉት። በጣም ጠንካራ፣ firm የሆነ፣ በቃ ምንም የማይንቀሳቀስ፣ የማይበግረው ይመስላሉ። ሁሉም ነገር በቁጥጥራቸው ስር እንደሆነም ለማስመሰል ይሞክራሉ። ውስጣቸው ግን እያንዳንዱን ሰራተኛ የሚፈራ ነው። በስራቸው የሚቀጠሩት ሰራተኞች እንዳለ በቂ የሆነ ስራ የማይሰሩ ይመስላቸዋል። ሁሌም ቢሆን የሚያስበው ነገር ተጨማሪ መስራት አለባቸው፣ በስራ ገበታቸው ላይ በደንብ እየሰሩ አይደለም የሚል ሀሳብ ነው። ሁሌም ቢሆን ከሌላ ሰው አሉታዊ የሆነ ነገር ነው የሚጠብቁት አላልኳችሁም? ስለዚህ ሰራተኞቻቸው የሚያጠፉ ይመስላቸዋል። የቢዝነስ አጋራቸው የሚክዳቸው ይመስላቸዋል። በቃ ሁሌም ቢሆን worst case scenario የተባለው ነው፣ ሊፈጠር የሚችለውን አስከፊውን ነገር ነው እያሰቡ የሚቀመጡት። ከዚህም በተጨማሪ እንዲህ አይነት ሰዎች አለቃ ቢሆኑ ምን አይነት ይሆናሉ ካላችሁ micromanage ለማድረግ የሚሞክሩ ሰዎች ናቸው። የድርጅት አስተዳዳሪ ሆነው፣ እላይ የበላይ ሆነው እንኳን ጽዳቷ ምን እየሰራች ነው፣ ይህንን ቦታ ጠርጋለች ወይ ብሎ ሌላ ሰው መቆጣጠር የሚችለው ነገር እራሱ ወርዶ ያቺን ጽዳት ሲያንከራትታት ይውላል። የሚቆጣውም የሚበሳጭበትንም ሰው አያጣም። ታዲያ ያ አለቃ ይህን አይነት energy radiate እያደረገ ስለሆነ ሙሉ መስሪያ ቤቱ በዚህ ስሜት ውስጥ እየተበከለ ይመጣል። ስለዚህ ሁሉም ሰው እርስ በእርስ መተማመን አይጀምርም። ሰራተኛና ሰራተኛ አይስማማም። በውስጣቸው ከባድ ያለመተማመንና በጣም ትልቅ የሚባል ፍርሃት ስላለ በተጨማሪም ደግሞ አንዱ ሌላኛው ላይ መመቀኘት ይጀምራል። አንደኛውም ሌላኛው እስኪያጠፋ ድረስ ነው የሚጠብቀው፣ ሌላኛውም እንደዛው። Hostile የሆነ environment ይፈጠራል ያልኳችሁም ለዚህ ነው። በቃ ጠበኛ ነው የሚሆኑት። ቢሮ በነገረኛ ሰው የተሞላ ይሆናል። እንደዚህ አይነት ቢሮ ከተመለከታችሁ ብዙ ጊዜ ዋናው ችግሩ እላዩ ካለው ሰው ነው። ታዲያ እንደዚህ አይነት environment ከተፈጠረ እራሱ አለቃው ሲፈራ የነበረውን ክደት፣ ሲፈራ የነበረውን ነገር እንዳለ በድርጅት ውስጥ መመልከት ይጀምራል። የፈራው ደረሰበት ማለት ነው። እኔ በግሌ American Apparels የተባለ ድርጅት ውስጥ የቦርድ አባል በመሆን ብዙ ዓመታቶችን አገልግያለሁ። በዛም ድርጅት ውስጥ የተመለከትኩት ተመሳሳይ ነገር ነው። የዛ ድርጅት ዋና ስራ አስፈጻሚ አሁን ያልኳችሁን ባህሪ የሚያንጸባርቅ ነበረ። ታዲያ አሁን American Apparel የት ነው፣ ምን ላይ ደረሰ ካላችሁ ድርጅቱ እንግዲህ ሙሉ ለሙሉ ከስሮ ተዘግቷል። ስለዚህ ለዚህ ውድቀት የዳረጋቸው ነገር ምንድን ነው ካላችሁ መጀመሪያ ስራ አስፈጻሚው ሲያሳየው የነበረው፣ ሲለቀው የነበረው energy ለውድቀቱ መንስኤ ሆኖ ቀረበት። አሁን የዚህን ተቃራኒ ደግሞ ብንመለከት empathetic attitude ይባላል። ሁላችንም ይሄን አይነት አመለካከት ብንይዝ የተሻለ ውጤትን እያስመዘገብን እናልፋለን። የመጀመሪያው ሰው ሲያስበው የነበረውን ተቃራኒ ነው ይሄ ሰው የሚያስበው። ምን ማለት ነው ካላችሁ ሰዎች በአጠቃላይ ጥሩ ናቸው ብሎ ያምናል፣ ታማኝ ናቸው ብሎ ያምናል። በተጨማሪም ደግሞ smart ናቸው፣ ብልህ ናቸውም ብሎ ያምናል። ጨለምተኛ የሆነ አመለካከት ያለው ሰውዬ ያለውን ሀሳብ እንዳለ እዚህ ጋር በተቃራኒው ታገኙታላችሁ። የበለጠ ብርሃን ያለበት አስተሳሰብ ነው። በአንድ ወቅት የአንድ ትልቅ ቡድን basketball coach እንዳማክረው እድሉን ሰጠኝ። ያ ማለትም ደግሞ ተጫዋቾቹ እየታዘዙለት እንዳልሆነና ምንም እሱ የሚለውን ነገር እየሰሙ እንዳልሆነ ነገረኝ። ታዲያ አሁንም ያንን ክለብ ቀይሮ ወደ ሌላ ክለብ እንደመጣና እነዚህን ተጫዋቾች እንደባለፈው አይነት ተጫዋቾች እንዳይሆኑበት እንዳማክረው ነበር የተጠራሁት። ስለዚህ እኔም ግልጹን ነበር የነገርኩት። ተጫዋቾችህን ለመቆጣጠር ትሞክራለህ። ተጫዋቾችህ እያንዳንዱ የሚያደርጉትን ጥቃቅን ነገር ለመመልከት ትሞክራለህ። ችግርህ እሱ ነው አልኩት። እሺ ምን ይሻለኛል ሲል እንደዚህ አይነት ሀሳቦችን አቁም። እያንዳንዱን ተጫዋች ለመቆጣጠር አትሞክር። Control የሚባለው ነገር ለእነሱ መጥፎ ነው። እየተቆጣጠርካቸው እንደሆነ ካወቁ እነሱ ለአንተ መታዘዝ ያቆማሉ። ስለዚህ እነሱን ተዋቸውና ስለ እያንዳንዱ ተጫዋች የምታስበውን ሀሳብ ቀይር፣ positive አድርገው፣ attitude ህን ቀይር አልኩት። ጥፋት ቢያጠፉ እንኳን እንደ ግለሰብ እያንዳንዱን ይቅር ማለት አለብህ። በተጨማሪም ደግሞ ማስተማር መቻል አለብህ አልኩት። ኮስተር ማለትና tough መሆን ወይንም ደግሞ እነሱ ላይ ከበድ ማለት ትችላለህ። ነገር ግን መነሻ empathetic መሆን አለበት። ለእነሱ መጀመሪያ ማዘን አለብህ። ስትቆጣቸውም እንደምታዝንላቸው ማወቅ መቻል አለባቸው አልኩት። ከዛስ እሺ የተፈጠረውንስ ነገር አሳውቀን ካላችሁኝ በዚህ ዓመት ይሄ ቡድን አቅዶ ከተነሳው በላይ perform እያደረገ ነው። ሁሉም ተጫዋቾች በሚጠበቁበት ደረጃና ከዛ በላይ perform እያደረጉ ነው። የዋና አሰልጣኙን አስተያየት፣ የዋና አሰልጣኙን ምክር፣ የዋና አሰልጣኙን ፍልስፍና እየተከተሉ እሱ ባላቸው መንገድ እየተጫወቱ ነው። በፊት የማይሰማው ሰውዬ፣ ጆሮ ያጣው ሰውዬ አሁን ሰሚ አግኝቷል። በዛው ቡድን ውስጥ የሚያስቸግር ተጫዋች እንኳን ቢኖር እሱ እጁን ማንሳት ወይንም ድምፁን ማጮህ የለበትም። አንዱ ተጫዋች ይነሳና ያንን ስራ ይሰራለታል። አንዱ ተጫዋች ተነስቶ አንደኛውን ስርዓት ሲያስይዝ አሰልጣኙ እንደ መጥፎ አይታይም ማለት ነው። ስለዚህ አሰልጣኙን አሁንም በጥሩ መንገድ ይመለከቱታል። እሱ ለሚለው ነገር ሁሌም ቢሆን ታዛዥ ናቸው። ስለዚህ የሚፈልገውን ነገር አገኘ ማለት ነው። Controlling ሳይሆን፣ እነሱን ለመቆጣጠር ሳይሞክር እነሱ በራሳቸው እሱ የሚያደርገውንና እሱ የሚለውን ነገር መከተል ጀመሩ። አሁን ደግሞ ወደ ቀጣዩ attitude እንግባ።
Anxious ወይንም fearful attitude ይሉታል። የሚጨነቅ ወይንም ደግሞ የፍርሃት አመለካከት ያለው ሰው ማለት ነው። እነዚህ ሰዎች ራሳቸውን እንደ ቁጥብ ይመለከታሉ። ለነገሮች ጠንቃቃ እንደሆኑና መጀመሪያ ማጣራት የሚፈልጉት ነገር እንዳለ አድርገው ያስመስላሉ። ማድረግ ያለባቸውን ነገር እንዳያደርጉ የሚያደርጋቸው ነገር ግን ትልቁ ፍርሃታቸው ነው። በውስጣቸው የተቀበረ ፍርሃት አለ። ሁሌም ቢሆን የሚሄዱበት መስመር ተመሳሳይ ነው። የሚጠብቋት የሆነች መስመር አለች። ያቺን መስመር ማጣት አይፈልጉም። Chaotic የሆነ ነገር ሲመጣ፣ ነገሮች ሲመሰቃቀሉ ጭንቀት የሚውጣቸው ሰዎች ናቸው። የሚያስጨንቃቸውን ማንኛውንም ነገር ያስወግዳሉ። ሁሌም ቢሆን የሚጠቀሙትም ስትራቴጂ ተመሳሳይ ነው። ከባድ የሚባል ሁኔታ በህይወታቸው ውስጥ ወይንም ደግሞ አለቃ ቢሆኑ በድርጅታቸው ውስጥ ቢፈጠር ኩምሽሽ ብለው የሚቀመጡ ሰዎች ናቸው። ለትላልቅ ነገሮች ያልተሰሩ፣ ትልቅ ጫና ያለበትን ነገር handle ማድረግ የማይችሉ፣ መቆጣጠር የማይችሉ ሰዎች ናቸው። እንደነዚህ አይነት ሰዎችን ለድርድር ካቀረባችሁ ድርድሮቹን ያሸንፋሉ ብላችሁ አትጠብቁ። እናንተ ተጎድታችሁ ነው ያንን ነገር የምታገኙት ወይንም የምታጡት። በአጠቃላይም የሰው ልጅ social animal ነው ብያችኋለሁ። ይሄ ማህበራዊነታችንም ደግሞ አንዱ የሚሰማው ስሜት ወደ ሌላው እንዲተላለፍ ያደርጋል። ስለዚህ ያንን ሰው የሚሰማውና የሚያዳምጠው ሰው እንዳለ በዚህ ተመሳሳይ ፍርሃትና ጭንቀት እየተወረረ ይመጣል። ስለዚህ ያ ሰው የትልቅ ድርጅት ባለቤት ቢሆን ወይንም ደግሞ የሆነ ቦታ ላይ አለቃ ቢሆን አበቃ ማለት ነው። ሙሉ ድርጅቱ በሱ energy ይበከላል። ማለትም ሁሉም ሰው ፈሪ መሆን ይጀምራል። Opportunity ወይንም እድል ሲመጣ መመልከት የሚከብዳቸው አይነት ሰዎች ይሆናሉ። የዚህ ተቃራኒስ ምንድን ነው ካላችሁ bold እና adventurous የሆነ spirit አለ። ደፋር የሚባል አመለካከት ያላቸው ሰዎች ጀብደኞች ናቸው ማለት ትችላላችሁ። እንደ ምሳሌ አንድ ሰው ጥራ ብባል ኢሎን መስክን ላነሳ እችላለሁ። ሰውየው የዋዛ አይደለም። ምንም አይነት ዝቅ ያለ ቢዝነስ አይመቸውም። የሚጀምራቸው ስራዎች፣ የሚሳተፍባቸው ፕሮጀክቶች በጣም ግዙፍ ናቸው። መኪና ማምረት በጣም ቀላል ነገር እንዳይመስላችሁ። Especially ም ደግሞ US ውስጥ፣ አሜሪካ ውስጥ ለእያንዳንዱ ቅጥረኛ ከፍተኛ የሚባል ደሞዝ መክፈል በሚጠበቅባቸው ሀገር ውስጥ የመኪና ድርጅትን አቋቁማችሁ በዛ ላይ ኤሌክትሪክ መኪና ባልተለመደበት ጊዜ፣ ሁሉም ሰው ይሄ ድርጅትማ አበቃለት፣ ይሄ ድርጅትማ ሊሞት ነው በሚልበት ጊዜ ያንን ድርጅት ይዞ ይሄ ሁሉ ጊዜ ውስጥ መቆየቱ፣ አሁን ያለበት ደረጃ ላይ ማድረሱ ኢሎን በጣም ትልቅ የሚባል ጀብደኝነቱን ያመላከተበት ነገር ነው ብዬ አስባለሁ። SpaceX ን መሰረተ። ሮኬቶችን እያመነጠቀ ወደ ሰማይ ይልካቸዋል። እነዛ ሮኬቶች ተመልሰው በትክክል land ካላረጉ፣ ከወደቁበት በአንድ ሙከራ ብቻ 60ና 70 ሚሊዮን ዶላር ነው የሚያጣው። በአንድ ውንጨፋ ብቻ እስከ 132 ሚሊዮን ዶላር ያጣበት ጊዜ አለ። አሁን ይሄ አይነት ሰው ምን አይነት ሰው ሊባል ይችላል? ጀብደኛ የሚለውስ ቃል አያንሰውም ወይ? ምክንያቱም እንደዚህ አይነት ስራ ለመስራት በጣም ትልቅ የሚባል ድፍረት ይጠይቃል። አይምሮ መቼም ቢሆን ለትናንሽ ነገር እንዳልተፈጠረ ግልጽ ነው። ሁሌም ቢሆን ትላልቅ ነገሮችን ነው የሚያስበው። በ16ኛው ክፍለ ዘመን እንዳለ አንድ ተጓዥ ሁሌም ቢሆን ግኝቱን እየፈለገ እንዳለ ሰው ነው። ከጥቂት ዓመታት በፊት አንድ expert ነኝ ያለን ሰው አናግሬ ነበርና ይሄ ኢሎን መስክ የተባለ ሰውዬ በፍጹም እዚህ ዓለም ላይ survive አያደርግም፣ ይሄ የመኪና ድርጅትም ይከስራል፣ የእሱም የስኬት መንገድ እዛው ጋር ያቆማል ብሎ ሁሉንም ነገር በእርግጠኝነት ነግሮኝ ነበር። ለምን ብዬ ስጠይቀውም ብዙ ምክንያቶችን ደርድሮልኛል። ከነዛም ምክንያቶች ውስጥ አንዱ ኤሌክትሪክ መኪናን አሜሪካ ውስጥ ማምረቱ፣ ለሰራተኛ የሚከፍለው ከፍተኛ ደሞዝ፣ በተጨማሪም ከሱ የሚጠበቀው ትልቅ የሚባል ካፒታል ይሄን ሁሉ ነገር እንዳይሳካ ያደርገዋል ብሎ በእርግጠኝነት ነግሮኝ ነበር። ኢሎን መስክ ግን ምንድን ያጋጠመው? በጣም ደፋር ከመሆኑ የተነሳና ጀብደኛ ከመሆኑ የተነሳ ይሄ መንፈሱ ብቻ በህዝብ እንዲወደድ አደረገው። ሰዎችም እሱን እየወደዱትና እሱን እያመኑት መጡ። ምን ያህል እንዳመኑት የምታውቁት ገና ድርጅቱ ሳያንሰራራ በፊት ገንዘባቸውን እየሰጡ invest ሲያደርጉ ነው። ያ ሁሉ የተሰበሰበው 60ና 70 ሚሊዮን ዶላር በአንዴ ሙሉ ድርጅቱን እያንቀሳቀሰለት መጣ። Cover ማድረግ ያለበትን፣ መሸፈን ያለበትን ወጪ እየሸፈነለት ሄደ። ታዲያ ኢሎን ደፋር ባይሆን ኖሮ ወይንም በራሱ ባይተማመንና ጀብደኛ ባይሆን ኖሮ ይሄ ሁሉ ሰው ይተማመንበታል ወይ ብትሉኝ በፍጹም ማንም ሰው ገንዘቡን አይሰጠውም ነበር። የተገኘውን ገንዘብ ለብዙ ዓመታት በመጠቀም እነዛን ዓመታቶች በኪሳራ ቢያሳልፍ እንኳን ቢያንስ ድርጅቱ survive እንዲያደርግ፣ በህይወት እንዲቆይ ማድረግ የሚችልበት አይነት ካፒታል ስለነበረው ነገሮችን ማንቀሳቀስ ይችል ነበር። እነዛም የኪሳራ ዘመኖቹ በጣም እየወረዱ መጡ። አሁን ደግሞ ሙሉ ለሙሉ ትርፋማ ናቸው ማለት ይቻላል። የዓለማችንም አንደኛ ባለሀብት ሆኖ ቁጭ ብሏል። የጀመራቸው ድርጅቶች እንዳለ revolutionary የሚባሉ ናቸው። ሰውየው የዋዛ አይደለም። በቃ ትናንሽ ነገሮች የማይመቹት፣ ሁሌም ቢሆን ሰው ከሚያስበው በላይ የሚያስብ ሰው ነው። እንደዚህ አይነት አመለካከት ካላችሁ ደግሞ ዓለም ለእናንተ ትከፈታለች። ሰዎችም የእናንተ አድናቂና የእናንተ ፈላጊ ይሆናሉ ይለናል The 48 Laws of Power ን የጻፈልን American author ሮበርት ግሪን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።